መከላከያም የፌዴራል መንግስትም እንደዚህ አይነት ጥቃት ይፈጸማል የሚል እሳቤና ዝግጅት አልነበረውም። ምክንያቱም መከላከያ ተቋም እንደ ተቋም የሚሰጠው ግዳጅ አገሪቷን ከውጭ ወረራ፣ ሉዓላዊነቷን ከሚዳፈሩ የውጭ ጸረ ኢትዮጵያ ኃይሎች የመከላከል፣ በውስጥ ደግሞ ህገ መንግስት አለ። ህገ መንግስቱ ከሚፈቅደው ውጪ ያለውን መንግስትና ስርዓት በኃይል ለመገርሰስ የሚታገል ኃይል ካለ ይሄ ኃይል በኃይል ስርዓትን መቀየርና መንግስትን መገልበጥ ስለማይችል እርምጃ የመውሰድና የማስተካከል ተልዕኮ ነው ያለው። በጣም አሳፋሪ ጦርነት ነው። ዓላማ የሌለው ነው። የትግራይ ህዝብም የትግራይ ወጣትም የትግራይ የጸጥታ ኃይልም ለዚህ ዓላማ የሌለው ጦርነት ህይወቱን አሳልፎ መስጠት የለበትም። ኢትዮጵያ ሀገሩ ነች። ኢትዮጵያ ስትኖር ይበለጽጋል። ኢትዮጵያ ስትኖር በሰፊው የኢትዮጵያ ግዛት ተንቀሳቅሶ ይሰራል። ኢትዮጵያ ስትኖር መሸጥ ይችላል። ኢትዮጵያ ስትኖር መግዛት ይችላል። ስለዚህ የአንድ ጠባብ ገዢ ቡድን ፍላጎት ለማሟላት ተብሎ እየተደረገ ያለ የጽንፈኛ ኃይል ጦርነት ነው። ይህን ጦርነት ደግሞ መከላከያ ኃይላችን ይመክተዋል። ምንም የትም የሚደርስ አይደለም። ይህንን ከበባ በከፍተኛ ደረጃ አውግዟል። አልቀበልም ብሏል። ሰራዊቱን መንገድ አሳልፎ ይህንን ወረራ ለመፈጸም የሚንቀሳቀስ ኃይል ላይ መንገድ ዘግቷል። በሀሳብም ገልጿል። ከመከላከያ ሰራዊትና ከመንግስት ጋር መሆኑን አረጋግጧል። ይሄ ወረራ የትግራይ ህዝብ የሚቀበለው ወረራ አይደለም። እሱ ብቻም ሳይሆን እብን ለሰራዊቱን እንዲከብ፣ ሰራዊቱን እንዲያጠፋ ተልዕኮ የተሰጠው ኃይል በራሱ ውጊያውን እየተቃወመ ይገኛል። በግድ ነው፣ አስገድደው ነው እያዋጉት ያሉት። የገበሬ ልጅ ነው። ምንም የስርዓት ከነሱ ጋር የተጠቀመ አይደለም። ወደፊትም ከነሱ ጋር የሚጠቀም አይደለም። አሁን የቆሰሉትን እያነሳን ወደ ሕክምና እያመጣናቸው ነው። ምንም አስገድዷቸው ወደ እሳት ያስገቧቸው ናቸው። አንዳንዶቹም እያመለጡ ወደ ወገን ወደ ኋላ እየመጡ ነው ያሉት። ያው ጦርነት ጦርነት ነውና ህዝባችን በዛም በዚህም ሊጎዳ የሚችልበት ሁኔታ እንዳይኖር የመከላከያ ኃይላችን ጥንቃቄ በተሞላበት ሁኔታ ህዝብና ጽንፈኛውን ለይቶ ስራ እየሰራ ነው ያለው። ደረቀ እህል በሚታጨድ ጊዜ ጦርነት መቀስቀስ ማለት እህሉ በሚተኮስ ጥይት እንዲቃጠል ማድረግ ነው። ምንም ለህዝብ ደንታ የሌለው ኃይል የቀሰቀሰው ጦርነት መሆኑ መታወቅ አለበት። የጸጥታ ኃይላችን የመረጃ ክትትል አድርጎ በቁጥጥር ስር እያዋላቸው ይገኛል። እንደዚህ አይነት ሰርጎ ገቦች ህዝብ ነው የሚከታተላቸው። ይሄ ደግሞ የሚያደርጉ ያሉት በትግራይ የጦር ግንባር፣ በመሀል የሽብር ግንባር በመፍጠር ሁለቱም በማስተሳሰር የፈለጉትን ለማሳካት ያደረጉት ነው። ስለዚህ የጸጥታ ኃይላችን ይሄንን የማክሸፍ ስራ በየቀኑ እየሰራ ነው።